መጽሐፈ ሄኖክ ምዕራፍ 24። በፍጥረቶቹ ሁሉ ላይ በኮከቦቹም ሁሉ የተሾሙ የሻለቆች የሚመሯቸው የወር መጋቢዎችን የሚመሩ የ91 መጋቢዎች በዚያ ይወጣሉ ይገባሉ። ከሚጨመሩባቸው የዘመኑ ቁጥር ሁሉ ጸንቶ እንዲኖር ከመኖሪያቸውም ከማይለዩ ከአራቱ ኮከቦች ጋር ይወጣሉ ይገባሉ። በዘመኑ ቁጥር የማይቆጠሩ እነዚህ ኮከቦች አራቱን ጳጉሜን ይመግባሉ። እነዚያ ኮከቦች ዓለሙ ጸንቶበት በሚኖረው ዘመን በእውነት ይገዛሉና በእነሳቸው ሰዎች ይበደሉባቸዋል። አንዱ በመጀመሪያው መስኮት ጥር፣ አንዱ በሦስተኛው መስኮት መጋቢት፣ አንዱ በአራተኛው መስኮት ሚያዝያ፣ አንዱ በስድስተኛው መስኮት ሰኔ ይወጣል። ይህ ዓለም ጸንቶበት የሚኖርበትን ቀን ጠንቅቆ ቢቆጥሩት ይህ ዓለም ጸንቶበት በሚኖረው በ364 ቀን ይጨረሳል። በአራቱ ጳጉሜ ለአራቱ ክፍለ ዘመን ለዓመቱም ለሰባቱም ቀን ተሾሟልና የዘላለም ምስጋና ያለው ጌታ በሰማይ ብርሃናት ሁሉ ላይ የሾመው መልአኩ ዑራኤል ይህን ሁሉ አሳየኝ። በዚህ ዓለም በሰማይ ያበሩ ዘንድ ወደዚህም ዓለም ይመጡ ዘንድ ጨረቃና ፀሐይ ከዋክብትም በሰማይ ሰረገላዎች ሁሉ የሚዞሩ ቅኔታት የሚባሉ ኮከቦችም ሁሉ ለሌሊትና ለቀንም መሪዎች የሆኑ ዘንድ በእነዚህ ሁሉ ላይ ሾሞታልና አሳየኝ። ዑራኤል በሰማይ ያለ ፀሐይ በሚመላለስባቸው በሰረገላዎች ዙሪያ የፀሐይ እግሮች ከነሱ የሚወጡባቸው የተከፈቱ 12 መስኮቶችን እንዲህ አሳየኝ። በታወቁባቸው ዘመኖች በተከፈቱ ጊዜ ከነሳቸው በዚህ ዓለም ድርቅ ይወጣል። ለነፋሶች ጠልንም ለሚያመጣ ነፋስ በዘመኖች በተከፈቱ ጊዜ በምድር ዳርቻ ሁኜ ጨረቃና ፀሐይ ኮከቦችም የሰማይ ፍጥረቶችም ሁሉ በምዕራብና በምስራቅ ከነሳቸው የሚወጡባቸው የተከፈቱ 12 መስኮቶችን በምድር ዳርቻ ባለ በሰማይ አየሁ። ብዙ የሆኑ የተከፈቱ መስኮቶችም በግራና በቀኝ አሉ። ጌታ እንዳዘዛቸው ኮከቦቹ ከነሳቸው እንደሚወጡባቸው እንደ ቁጥራቸውም መጠን እንደሚገቡባቸው እንደነዚያ መስኮቶች አንዲቱ መስኮት በዘመኗ ሙቀትን ታስገኛለች። የማይገቡ ኮከቦች በሚመላለሱባቸው በእነዚያ መስኮቶች በበታቻቸውና በበላያቸው ሰረገላዎችን ለዘላለሙ በሰማይ ሲሮጡ አየሁ። ሁሉንም አንዱ ፀሐይ ይበልጣቸዋል፣ እሱም በዓለም ሁሉ ይዞራል።